The name of Jesus. In the name of Jesus.
የከፍታው መንገድ ለሁላችን ጀምሯል። ለእናንተም ከፍታ ይሆን፣ ለእናንተም ማምለጥ ይሆን፣ ለእናንተም መሻገር ይሆን፣ ለእናንተም መሄድ ይሆን።
ጊዜው ነው ጊዜው፣ ጊዜው ነው ጊዜው፣ የወንጌል ጊዜው ቶሎ ተነስቷል ይኸው። ጊዜው ነው ጊዜው፣ ጊዜው ነው ጊዜው፣ የወንጌል ጊዜው ቶሎ ተነስቷል ይኸው። ጊዜው የኔ ነው፣ ጊዜው የኔ ነው፣ ጊዜው የኔ ነው፣ አገለግላለሁ። ጊዜው የኔ ነው፣ ጊዜው የኔ ነው፣ ጊዜው የኔ ነው፣ ወንጌል እሰብካለሁ።
ኢየሱስ ክርስቶስ በምድር ላይ ለሃይማኖት አልሞተም። የሞተው ለአንተ ነው። የሞተው ለአንቺ ነው። የሞተው ለኔ ነው። በክርስቶስ ኢየሱስ
የወንጌል እሳቱ ነዶ ነዶ በሕይወቴ አርበኛ አርጎኛል፣ እኔም ጨምሯል እምነቴ።
የዘላለምን መንግስት እንድትቀበሉ ዛሬ ወንጌልን እንሰብክላችኋለን። ወደዚህ ምድር ሲመጣ ለራሱ ብሎ አልመጣም።
ተራው ደርሶልኝ አሄ ጌታ ቀብቶኝ በዘመን ፍጻሜ የወንጌል ሐዋርያ ሆንኩኝ።
እሱ ጌታ ነው። እሱ አዳኝ ነው። እሱ የእግዚአብሔር ልጅ ነው። ነገር ግን ስለ እኔና ስለ እናንተ በደል ፍቅር አስገድዶት ወደዚህ ምድር መጣ።
አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ።
ከዚህ የሚበልጥ ፍቅር ለማንም የለውም ብሎ መጽሐፍ እንደተናገረው ወገኖቼ ፍቅሩን ሰማይ ላይ ሆኖ የገለጠልን ሳይሆን ፍቅሩን በምድር ላይ መጥቶ
ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው። አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ። ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው።
ሰው በሚገባው መንገድ ተወልዶ ከዚያ በኋላ ደግሞ ሰው እያየ በዚህ ምድር ላይ ተሰቀለ።
ጊዜው የኔ ነው። ጊዜው የኔ ነው። ጊዜው የኔ ነው፣ አገለግላለሁ።
የሚያምኑትን ለዘላለም ሊቤዣቸው ኢየሱስ ክርስቶስ ሞትን አሸንፎ የተነሳ ብቸኛ ጌታ ነው። ሌላ ጌታ ስለሌለ በዚህ ጌታ አምናችሁ የነፍሳችሁን ዋስትና እንድትቀበሉ ዛሬ በዚህ ምሽት ወንጌል እንሰብካለን።
አባቶቼ ወንጌል ወንጌል ኢየሱስ ነው ብለው መችቀረ ዘራቸው አሄ ፍሬ እንደሌለው የዘሩት ዘር መልካም አሜን እኔን አድርሶኛል።
ኢየሱስ ክርስቶስን ወደ ሕይወታችሁ ያልጋበዛችሁ ወንድሞችና እህቶቼ ይሄ ዓለም አንድ ቀን ይቀራል። ፍለጋ አይደለም የመጣ ነው።
ተረኛው እኔ ነኝ፣ የወንጌል ጥሪ ወድቆብኛል።
እግዚአብሔር ትልቅ የሆነ ምድር ውስጥ አስገብቶን የወንጌል ግን አደራ ስላንገበገበን እዚህ ምድር ላይ መጥተናል።
አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ።
ኢየሱስ ክርስቶስን ይህን ብንሰብክላችሁ ሕይወታችሁ እንዲያመልጥ ነው።
ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው።
በመጀመሪያ ያንተ ሕይወት ሲያመልጥ ያንተ ቢዝነስ ያመልጣል።
አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ።
ያንተ ቢዝነስ ያመልጣል።
ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው።
ያንተ ዘመን ያመልጣል። ያንተ ዘመን ሲያመልጥ ያንተ ትውልድ ያመልጣል። ነገር ግን ካላመለጣችሁ በስተቀር ወገኖቼ ሆይ በሕይወታችን ላይ ዋስትና ስለማይኖር ይሄ ዓለም የማያልፍ ይመስላል። አንድ ቀን ግን ያልፋል። ወጣትነትም ይቀራል፣ ጉልበትም ይከዳል፣
ጥሪ ያለብኝ እኔ እንድሮጥ ወንጌል እንድሰራ ከእናቴ ማህፀን መርጦኛል እሱን እንዳወራ።
እውቀትም ይቀራል፣ ሁሉ ነገር ይቀራል። የማያልቅ ግን የማይቀር አንድ ነገር አለ። እሱም ኢየሱስ ክርስቶስ ጋር ያለው የዘላለም መንግስት ነው።
የምኖርለት ወንጌል ነው የምሞትለት፣ ሕይወቴን ገዝቶታል ይሄማ የወንጌል እሳት።
ስለዚህ ለዚህ የዘላለም መንግስት ሕይወታችሁንና ነፍሳችሁን እንድትሰጡ አደራ እንላችኋለን።
አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ።
ልንሰብክላችሁ የመጣ ነው ሃይማኖትን ደጋግማችሁ እንድታዩ አይደለም።
ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው።
የማንንም ሃይማኖት አንሰብክም።
አሆ ደርሶኛል የወንጌል ጥሪ፣ ጀግና አድርጎኛል የሰማይ ሰሪ።
ኢየሱስ ለየትኛውም ሃይማኖት አልሞተምና ኢየሱስ ለአንተ ሞቷል፣ ለአንቺ ሞቷል።
ለእግዚአብሔር ወንጌል ተለይቻለሁ፣ መቆም አልሻም፣ ጊዜው የኔ ነው።
ኢየሱስ ለሁላችን ሞቷል። ስለዚህ ለማንም ሃይማኖት ጠበቃ ቆመን አይደለም እዚህ ያለ ነው። ሊሰበክ የተገባው የይሁዳ አንበሳ ግን እዚህ ጋር ልንሰብክ፣ እዚህ ጋር ምስክር ልንሆን መጥተናል።
ተነሳ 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 አንተ ባላደራ፣ መከሩ ብዙ ነውና ወንጌል እንድትሰራ።
ከሞት በኋላ የምታገኘው የታረደውን በግ ኢየሱስን ነው።
ተነሳ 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 አንተ ባላደራ፣ መከሩ ብዙ ነውና ወንጌል እንድትሰራ።
ሞትን አሸንፎ የቆመው የትኛውም ሃይማኖት አይደለም። ሞትን ያሸነፈው ኢየሱስ ነው። ከሞት በኋላ እሱ ጋር ትገናኛለህ።
ጊዜው አሁን ነው ንቃ፣ መጨረሻው ደርሷል። በዘመን ፍጻሜ ለዓለም ወንጌል ይሰበካል።
ይህንን ቃል በለው። ኢየሱስን ያለ ልክ አከብራለሁ፣ ያለ ልክ እከበራለሁ።
ጊዜው ነው ጊዜው፣ ጊዜው ነው ጊዜው፣ የወንጌል ጊዜው፣ ትውልድ ተነስቷል ይኸው።
ኢየሱስን ያለ ልክ አከብራለሁ፣ ያለ ልክ እከበራለሁ።
ጊዜው ነው ጊዜው፣ ጊዜው ነው ጊዜው፣ የወንጌል ጊዜው፣ ትውልድ ተነስቷል ይኸው።
እሰይ እሰይ!
ጊዜው ነው ጊዜው።
አያችሁ፣
በቃ ይሄ ነው ሂሳቡ፣ ሂሳቡ ይሄ ነው።
ጊዜው ነው ጊዜው የወንጌል ጊዜው ትውልድ ተነስቷል ይኸው።
ያለ ግድ ማንቀጥቀጥ፣ ያለ ግድ የሚያስደንቅ የእግዚአብሔር እሳት ባንተ ላይ በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ይኸውልህ ከዘር ማንዘር የመጣ የጁስ መናፍስት spirit ወጋው።
ጊዜው ነው ጊዜው፣ ጊዜው ነው ጊዜው የወንጌል ጊዜው ትውልድ ተነስቷል ይኸው። ጊዜው ነው ጊዜው፣ ጊዜው ነው ጊዜው የወንጌል ጊዜው ትውልድ ተነስቷል ይኸው።
አሜን በለው። በኢየሱስ ስም ስልጣን ከዚህ ሰዓት ጀምሮ የእግዚአብሔር ክብር አንተን አክብሮ በአንተ ሕይወትና በአንተ ቤት በአንተ ኑሮ ላይ ይገለጣል።
ኢየሱስ ጌታ ነው። አሜን ነው ወይ?
በወንጌል ተልእኮ ቤተ ክርስቲያን ሚኔሶታ ሐዋሳ የወንጌል ማዕከል ይላል። ሐዋሳ የወንጌል ማዕከል የእግዚአብሔርም ቃል እየሰፋ ይሄድ ነበር። የወንጌል ማዕከል ምስረታ ኮንፈረንስ ነው። የወንጌል ማዕከል ማለት ራሱ በራሱ ምን ማለት ነው የሚለውን ትንሽ አንድ 5 ደቂቃ እንድናገር ፍቀዱልኝ። የወንጌል ማዕከል ማለት ወንጌልን ብቻ center ያደረገ ጉዞ ማለት ነው። ሌላ ምንም አይነት ነገር የለውም። ደባል ነገር የለውም። ወንጌልና ወንጌል ብቻ ማለት ነው። በሁላችን ውስጥ ያለው ራእይ ይራመዳል። ሌላ ደግሞ ተጨማሪ ራእይ መንፈስ ቅዱስ ከሰጠን ከዚያ ራእይ ጋር ደግሞ እንቆማለን ማለታችን ነው። ስለዚህ ወገኖቼ ሆይ የእግዚአብሔር ቃል እየሰፋ ይሄድ ነበር የሚለው ሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 7 ላይ አንድ ችግር ተፈጠረ። ሐዋርያት ሥራ ላይ ሐዋርያቶች የሰሩት ሥራ ምዕራፍ 6 ቁጥር 7 ምን ይላል? የእግዚአብሔርም ቃል እየሰፋ ይሄድ ነበር ይላል። ከኔ ጋር ፈቃደኛ ከሆናችሁ ይሄንን ቃል እንድትሉ እጠይቃችኋለሁ። 1 3 ድገሙልኝ። የመጨረሻ እየሰፋ የሄደው ምንድን ነው? እስቲ የእግዚአብሔርን ቃል የያዛችሁ ሰዎች እንደዚህ አድርጉልኝ ባካችሁን፣ ላስቸግራችሁ። ይሄ ክብራችን ስለሆነ ነው ማስቸግራችሁ። ይሄ ከዚህ የሚበልጥ ነገር በምድር ላይ ስላላገኘው ነው የማስቸግራችሁ። አሁን ይሄንን ቃል ከፍ አድርጋችሁ ይሄንን ከኔ ጋር ትላላችሁ። 1 3 የእግዚአብሔርም ቃል እየሰፋ ይሄድ ነበር። የእግዚአብሔርም ቃል እየሰፋ ይሄድ ነበር። የመጨረሻ የእግዚአብሔርም ቃል እየሰፋ ይሄድ ነበር። ከዚህ በኋላ አይጠብም። አሜን። እስቲ ጎናችሁ ያለውን ሰው ከዚህ በኋላ ወንጌል አይጠብም ይሰፋል በሉ። ስለዚህ ወገኖቼ ሆይ የሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 7 ላይ ከአይሁዶች መካከል ሁለቱም አይሁዶች ናቸው። ነገር ግን ከተለያየ location የመጡ ሰዎች ስለነበሩ በአገልግሎት መካከል የእግዚአብሔር መንፈስ ከወረደ በኋላ በዚያ አገልግሎት ውስጥ neglect የተደረገ ወይንም የተረሳ አገልግሎት ነበረ፣ ወይም የተረሳ ትውልድ ነበረ። ከዚህ የተነሳ በሐዋርያቶች አገልግሎት መካከል ማጉረምረም ተጀመረ። Neglect የተደረጉቱ ከግሪክ አገር የመጡ ግን አይሁዳውያን ናቸው። አይሁዳውያን ሆነው location ኣቸው ግን የት ነው? ግሪክ የሚባልበት አገር ላይ ነው። ስለዚህ ኢየሩሳሌም ላይ ደግሞ ይኖሩ የነበሩ አይሁዶች እነዚህ ከግሪክ የመጡ አይሁዶችን በየአገልግሎቱ መካከል ይረሷቸው ነበረ። ምግብ አይሰጧቸውም ነበር። እነሱ ከሌላ የመጡ ናቸው ይሉ ነበር። መጤዎች ናቸው ይሉ ነበር። ይሄ ጉዳይ ደግሞ ማጉረምረም አስነሳ። በምን ላይ? በወንጌል ውስጥ ማጉረምረም ተነሳ። ከዚህ የተነሳ ሐዋርያቶቹ እንግዲያውስ አሉ የእግዚአብሔርን ቃል መስበክ ትተን ማዕድን ማገልገል አይጠበቅብንም። ከእናንተ መካከል ዕውቀት ያላቸው ጥበብ ያላቸው ነገር የገባቸውን ሰዎች ወደኛ አቅርቡ አሉ። እነሱም ጥበብ የሞላባቸውን እነ እስጢፋኖስን በፊታቸው አቆሙላቸው። ከዛ በኋላ እነዚህ እነ እስጢፋኖስ መንፈስ ቅዱስ ተሞልተዋል። መንፈስ ቅዱስ ስለተሞሉ አድሎ ሊያደርጉ አይችሉም። መንፈስ ቅዱስ የሌለበት ቤተ ክርስቲያን አድሎ ይኖራል። መንፈስ ቅዱስ የሌለበት ሕይወት አድሎ ይኖረዋል። መንፈስ ቅዱስ የሌለው ማንኛውም አይነት ህብረት አድሎ ይኖረዋል ወገኖች። ስለዚህ መንፈስ የሞላባቸው ሰዎች እፊታቸው ሲቆሙ ምን አደረጉባቸው? ጸለዩላቸው። ከዚያ በኋላ ይህንን አገልግሎት እናንተ ውሰዱ አሉ። ከዚያ እዚህ ምዕራፍ ላይ መጡ ሐዋርያቶቹ። የእግዚአብሔርም ቃል እየሰፋ ምን ይሆን ነበር? ይሄድ ነበረ። መፍትሄ ሰጡ። አገልጋዮቹ በቀጥታ ወደ አገልግሎት ተመለሱ። አሁን የ outreach አገልግሎት ያላቸው ሰዎች፣ የእግዚአብሔር ጸጋ የበዛላቸው ሰዎች፣ ከአንበሳና ከድብ ጋራ መቧቀስ የሚችሉ ሰዎች በዚህ ራእይ ውስጥ መወለድ አለባቸው። መወለድ ጀምረዋል፣ እንደውም ይቀጥላል። አሜን ነው። አልገባችሁ? ይወለዳሉ ነው ያልኩት እኔ። አሜን ነው። አምልኮ ብቻ በቂ አይደለም። እዚህ ጋር አምልከ ወደ ቤት ሄደ ቁጭ ብለህ መጥተህ እሁድ እሁድ ዝም ብለህ ደንበኛ ሆነ፣ ይሄ ክርስትና አይደለም። ሐዋርያቶቹ ይሄን አልሰሩም፣ ኢየሱስም ይሄን አልሰራም። ስለዚህ በሐዋርያትና በነቢያት መሰረት ላይ ካልታነጸ ክርስትናው ከሆነ ቦታ ላይ የመጣ activity ነው ማለት ነው። ይሄንን ማንኛውንም ወንጌልን የጣሰ activity እግዚአብሔር ከቤተ ክርስቲያን ላይ ያንሳልን፣ ከኛ ሕይወት ላይ ያንሳ። ወንጌል እንደሚገባ እንዳይሰፋ የከለከለ ማንኛውም activity እግዚአብሔር ያንሳልን። እውነት ነው። የሐዋርያትና የነቢያቶች መሰረት ያ ነው። ኢየሱስ ክርስቶስም መጥቶ ያደረገው ወንጌልን መስበክ ነው። በሰፈር ያልፍ ነበር፣ በአካባቢ ያልፍ ነበር፣ በምድረ በዳዎች ያልፍ ነበር። 38 ዓመት ሽባ የሆነው ሰው ጋር ይሄድ ነበር፣ ሚረዳው የሌለው ጋር ይሄድ ነበር። ስለዚህ ቁጭ ብለን እዚህ ቤተ ክርስቲያን ውስጥ ተሟምቀን፣ እዚሁ ቤተ ክርስቲያን ውስጥ አገልጋይ ሆነን፣ እዚሁ ቤተ ክርስቲያን ውስጥ የዚች መድረክ ተጠባባቂ ሰራተኞች ሆነን፣ አገልጋዮች ሆነን ከምንጠፋ እግዚአብሔር ያድነን ወገኖች። የወንጌል ማዕከል ሲባል የወንጌል ማዕከል ይሄ universal የሆነችዋን ቤተ ክርስቲያን ነው የሚመለከተው ወገኖች። የወንጌል ተልእኮ ቤተ ክርስቲያን የሚለው ስም ሲጠፋ፣ ሕይወት ብርሃን የሚለው ስም ሲጠፋ፣ ቃለ ሕይወት የሚለው ስም ሲጠፋ አንድ ስም ይቀራል፣ Universal Church የሚባል። አሜን ነው። እሷ ውስጥ ነው የምንገባው። ግድ የላችሁ ግድ እውነቱ ይሄ ነው። እሷ ውስጥ ስለምንገባ አሁኑኑ እዚሁ እያለን እሷ ውስጥ እንግባ እስቲ አሜን። ስለዚህ እዛ ውስጥ እያለን ያ የወንጌል ተልእኮ ውስጥ እያለን ነገር ግን ዘለን እቺ universal የምትባለው church ውስጥ የሚያስገባ ራእይ እግዚአብሔር ሰጠን። ይሄ ታሪካዊ የሆነው ራእይ ወገኖቼ ሆይ ከዚህ በኋላ በዚህ ከተማ መካከል ይቀጥላል። ይሄ አገልግሎት ግን ብዙ ሰዎችን ወደዚህ አገልግሎት አምጥቷቸዋል። ብዙዎች visit አድርገዋል። እንደገና ደግሞ ቢሮ ከፍተናል። እግዚአብሔር ይሄንን አገልግሎት በኃይል ይቀጥላል። ባለፈው ሳምንት ብያችሁ እንደነበረ ከሰኞ እስከ ሐሙስ ድረስ ውጪ እሰብክ ነበረ እኔ ራሴ ወጥቼ። ስለዚህ ጌታን አከብራለሁ። የወንጌል ማዕከል ሐዋሳ ላይ ተተከለ ማለት የሐዋሳ ማለት አይደለም። ወደ ሰሜንም ከዚሁ ይሄዳል፣ ስምሪት ይቀበላል ማለት ነው። So ምስራቁን፣ ምዕራቡን፣ ደቡቡን ሁሉ የሚያካልል ይሆናል ማለት ነው። ብዙ ሰዎች ያው እንሳተፋለን ያሉ ሰዎች አሉ። እናንተም ተሳተፉ። ስለዚህ የሚናቅ ነገር የለም በእግዚአብሔር መንግስት ላይ። ይህንን ልላችሁ ነው።